ይስጥልን ውድ የአእምሮ ሚዲያ ተከታታዮች፣ ዕለታዊና ትኩስ መረጃዎቻችንን ይዘንላችሁ መጥተናል። በዛሬው የጠቅላይ ሚኒስትሩ የፓርላማ ውሎ ላይ ባልደራስ ለእውነተኛ ዲሞክራሲ ያለውን ቅሬታ ገልጿል። የመጀመሪያው የኢትዮጵያ ሰብአዊ መብቶች ዓመታዊ ሪፖርት ነገ ይፋ እንደሚደረግ ታውቋል። ዝርዝር መረጃውን ይዘናል። መንግስት ጋዜጠኛ አበበ ባዩን ጨምሮ ሌሎችንም የሚዲያ ባለሙያዎች በአስቸኳይ እንዲለቅ ጥያቄ ቀርቧል። በዚህም ላይ ዝርዝር መረጃ ይዘናል። የኢትዮጵያ ሰብአዊ መብቶች ኮሚሽን መንግስት በዜጎች ላይ እየፈጸመ ያለውን የተራዘመ እስር እንዲያቆም እንዲሁ ማሳሰቢያ ሰጥቷል። ከዚህ ጋር በተያያዘና ሌሎችም ዝርዝር መረጃዎችን ይዘናል። አብራችሁን በመቆየት እንድታደምጡ እንጋብዛለን። ሳፋሪኮም ኢትዮጵያ ከነሐሴ ጀምሮ የቴሌኮም አገልግሎቱን መስጠት እንደሚጀምር አስታወቀም። ሳፋሪኮም ኢትዮጵያ ከነሐሴ ወር 2014 ጀምሮ የቴሌኮም አገልግሎት መስጠት እንደሚጀምር የድርጅቱ የውጭ ጉዳዮችና ቁጥጥር ኃላፊ ማቲው ሃሪሰን ገልጸዋል። ሳፋሪኮም ኢትዮጵያ ከአንድ ወር በኋላ የቴሌኮም አገልግሎቱን መስጠት እንደሚጀምርና የመጀመሪያ አገልግሎቱንም በድሬዳዋ ከተማ እንደሚጀምር ተገልጿል። እስከሚቀጥለው ሚያዝያ 2015 ድረስም ለ25 ከተሞች የቴሌኮም አገልግሎት ለመስጠት እቅድ ማስቀመጡን አስታውቋል። ድርጅቱ ከዚህ በፊት የቴሌኮም አገልግሎቱን ሚያዝያ 1 2014 ለመስጠት እቅድ የነበረው ቢሆንም በተለያዩ ምክንያቶች ወደ ተግባር አለመግባቱን አስታውቋል። ከኢትዮ ቴሌኮም ጋር የተጀመረው የቴሌኮም መሰረተ ልማት ኪራይ ዋጋ ላይ ከስምምነት አለመድረስ፣ የኔትወርክ ዝርጋታና ሌሎች መሰረተ ልማቶች ስራ በተያዘላቸው ጊዜ አለመጠናቀቅና ሌሎች ምክንያቶች ተቋሙ ባሰበው ጊዜ አገልግሎት ለመጀመር እንቅፋት እንደሆነበት ተገልጿል። ሳፋሪኮም ኢትዮጵያ በ07 መነሻ መለያ ቁጥር አገልግሎት እንደሚሰጥ ከዚህ በፊት መናገሩ ይታወሳል። የመጀመሪያው የኢትዮጵያ ሰብአዊ መብቶች ዓመታዊ ሪፖርት ነገ ይፋ ይደረጋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በኢትዮጵያ ሰብአዊ መብቶች ሁኔታ የሚዳስስ የመጀመሪያውን ዓመታዊ ሪፖርት ነገ ይፋ የሚያደርግ ሲሆን፣ ኮሚሽኑ ዓመታዊ ሪፖርቱን ለተወካዮች ምክር ቤት በንባብ ማቅረብ እቅድ ቢይዝም ፓርላማው በአስቸኳይ ጉዳዮች ምክንያት በመጠመዱ እንዳልተሳካለት ምንጮች ገልጸዋል። ኢሰመኮ በአዲስ መልክ ከተቋቋመ ወዲህ ሲቀርብ የመጀመሪያ የሆነው ዓመታዊ የሰብአዊ መብት ሪፖርት ከሰኔ 2013 እስከ ሰኔ 2014 ድረስ ያለውን ጊዜ የሚሸፍን መሆኑን ኮሚሽኑ አስታውቋል። ሪፖርቱ ኢሰመኮ በልዩ ልዩ የስራ ዘርፎችና ጽህፈት ቤቶች አማካኝነት በሰበሰባቸው መረጃዎች ላይ በመመርኮዝ በዓመት ውስጥ የነበረውን አጠቃላይ ሀገራዊ የሰብአዊ መብቶች ሁኔታ የሚዳስስ ነው ተብሏል። ሪፖርቱ 10 የሰብአዊ መብት ዘርፎችን እንደሚሸፍንም ታውቋል። የሲቪልና ፖለቲካዊ መብቶች አካል በሆነው በሕይወት የመኖር መብት ስር በሀገሪቱ ባለፈው አንድ ዓመት የተፈጸሙ ግድያዎች አጠቃላይ ዳሰሳ መደረጉም ተገልጿል። በሲቪልና ፖለቲካዊ መብቶች ስር የተካተተው ካስገድዶ መሰወር የመጠበቅ መብት የተተገበረበት ሁኔታ በሪፖርቱም እንደሚቀርብ ይጠበቃል። መንግስት ጋዜጠኛ አበበ ባዩን ጨምሮ ሌሎችንም የሚዲያ ባለሙያዎች በአስቸኳይ ከእስር እንዲለቅ ሲፒጄ ጠየቀም። የጋዜጠኞች መብት ተሟጋች ሲፒጄ መንግስት ከቀናት በፊት በጸጥታ አካላት ከቤቱ የተወሰደውን ኢትዮ ፎረም የተሰኘው የበይነ መረብ ብዙኃን መገናኛ ዘጋቢ ጋዜጠኛ አበበ ባዩን ጨምሮ ሌሎችንም የሚዲያ ባለሙያዎች በአስቸኳይ ከእስር እንዲለቅ ጠይቋል። ዓለም አቀፉ የጋዜጠኞች መብት ተሟጋች ይህንን የጠየቀው ትላንት ረቡዕ ሰኔ 29 ባወጣው መግለጫ ሲሆን፣ የጋዜጠኛውን የቅርብ ሰዎች ጠቅሶ እንዳሰፈረው ጋዜጠኛ አበበ ሲቪል በለበሱ የጸጥታ አካላት ከመኖሪያ ቤቱ የተወሰደው ባለፈው ሳምንት ረቡዕ ሰኔ 22 ነበር። ጋዜጠኛ አበበ ባዩ በጸጥታ አካላት ቁጥጥር ስር የዋለው የኢትዮ ፎረም ባልደረባው ጋዜጠኛ ያየሰው ሽመልስ በዋስትና ተለቆ በድጋሚ ከተያዘ ከአንድ ቀን በኋላ መሆኑ ይታወቃል። የስራ ባልደረቦቹ ጋዜጠኛ ያየሰውና ጋዜጠኛ አበበ ከታሰሩ በኋላ ያሉበት እንዳልታወቀ ቢነገርም አዲስ ስታንዳርድ ማክሰኞ ሰኔ 28 ይዞት በወጣው ዘገባ በአፋር ክልል አዋሽ 40 እስር ቤት እንደሚገኝ ከተፈቺዎቹ ሰምቻለሁ ብሎ ነበር። ነገር ግን የጋዜጠኞቹ መብት ተሟጋች ሲፒጄ መረጃውን ማረጋገጥ እንዳልቻለ አመልክቷል። ያየሰው ሽመልስን በተመለከተ ግን አሁንም ድረስ ያለበት እንዳልታወቀ ተነግሯል። የሲፒጄ ከሰሃራ በታች ያሉ የአፍሪካ ሀገራት ተወካዩ ሙቶኪ ሙሞ የኢትዮጵያ መንግስት ባለስልጣናት አበበ ባዩን በዘፈቀደ ያሰሩ ሰዎች ተጠያቂ እንዲያደርጉ ያሉ ሲሆን የእነሱንና የባልደረባውን መፈታትም ጠይቀዋል። ጋዜጠኞቹ ያየሰው ሽመልስና አበበ ባዩ ከወራት በፊት በተመሳሳይ በአዋሽ 40 ታስረው መለቀቃቸው ይታወሳል። መንግስት በዜጎች ላይ እየፈጸመ ያለውን የተራዘመ እስር እንዲያቆም የኢትዮጵያ ሰብአዊ መብቶች ኮሚሽን አሳሰበ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በወቅታዊ ጉዳዮች ዙሪያ ባወጣው መግለጫ መንግስት በዜጎች ላይ የተራዘመ እስር እየፈጸመ መሆኑን አስታውቋል። መንግስት የሰብአዊ መብት መርሆችን ያልተከተለና የተስፋፋ እስርን እንዲያቆም ኢሰመኮ ጠይቋል። የፌዴራልና የክልል የጸጥታ አካላት በአፋጣኝ የተያዙ ሰዎች የሚገኙበትን ቦታ እንዲገልጹና ተአማኒ ክስ የማይቀርብ ከሆነ በአፋጣኝ ከእስር እንዲለቁ አሳስበዋል።
ኢሰመኮ ከግንቦት ወር 2014 ጀምሮ በተለይም በአዲስ አበባ ከተማና በአማራ ክልል እንዲሁም ለበርካታ ወራት በኦሮሚያ ክልል የታሰሩ ጋዜጠኞችና የሚዲያ ሰራተኞች መኖራቸውን አረጋግጫለሁ ብለዋል። በተለይም በአማራ ክልል የሕግ የበላይነትን ለማስከበር በሚል በተለያዩ የክልሉ አካባቢዎች የታሰሩ ሰዎችን አስመልክቶ የፌዴራልም ሆነ የክልል የጸጥታ ኃይሎች ተጠርጣሪዎችን ለተራዘመ የቅድመ ክስ እስር ከመዳረግ፣ ጋዜጠኞችን በስራቸው ምክንያት ከማሰርና ከፍርድ ቤት ትዕዛዝ ውጭ ሰዎችን ከማሰር፣ ኢመደበኛ በሆኑ ማቆያዎች ከማሰር ሊታቀቡ እንደሚገባም በተደጋጋሚ አሳስቤያለሁ ብሏል። በተመሳሳይ መልኩ በትግራይ ክልል ጋዜጠኞች ምስግና ስዩም፣ ተሾመ ጠማለው፣ ኃይለ ሚካኤል ገሰሰና ሀበን ሀለፎምን ጨምሮ 15 የሚዲያ ሰራተኞች ከተገባደደው የግንቦት ወር 2014 አጋማሽ ጀምሮ ተይዘው በእስር ላይ እንደሚገኙ አረጋግጫለሁ ሲል ኢሰመኮ ገልጿል። በተለይም በመገናኛ ብዙኃን አዋጅ መሰረት በመገናኛ ብዙኃን አማካኝነት የወንጀል ድርጊት መፈጸም የተጠረጠረ ማንኛውም ሰው ወይም አካል በወንጀል ስነ ስርዓት ሕግ ድንጋጌዎች መሰረት ለተጨማሪ ምርመራ በእስር እንዲቆይ ሳይደረግ ክሱ በቀጥታ በአቃቤ ሕግ አማካኝነት ለፍርድ ቤት መቅረብ ያለበት መሆኑን በማስታወስ ኮሚሽኑ በሚዲያ ሰራተኞች ላይ የተጀመሩ የሕግ ሂደቶች በዚሁ መሰረት እንዲተገበሩ ጥሪ አቅርበዋል። እንዲሁም በማናቸውም ጊዜ ቢሆን የተያዙና በእስር ላይ የሚገኙ ሰዎች አያያዝ የሰብአዊ መብቶችን ያከበረ ሊሆን እንደሚገባና በክልልም ሆነ በፌዴራል የጸጥታ አካላት የተያዙ ሰዎች የሚገኙበትን ቦታ የማሳወቅ፣ የሕግ አማካሪና የቤተሰብ ጥየቃን መብት የማክበር እንዲሁም በአፋጣኝ ፍርድ ቤት የማቅረብ መብቶችን ሊያከብሩ እንደሚገባ ኮሚሽኑ አሳስበዋል። በአዲስ አበባ ከተማ ከግንቦት ወር 2014 ዓ.ም ጀምሮ ተይዘው የቆዩ የሚዲያ ሰራተኞች መካከል በተለያዩ ጊዜያት በፍርድ ቤት የዋስትና መብታቸው ተከብሮ የተለቀቁ መሆኑንም ኮሚሽኑ ተመልክቷል። በአማራ ክልል ከግንቦት ወር 2014 ጀምሮ በተለይም በሚገኙበት ቦታ ሳይገለጽ ፍርድ ቤት ሳይቀርቡ በአብዛኛው ኢመደበኛ በሆኑና ከመኖሪያ አካባቢያቸው በራቀ ቦታ ለብዙ ሳምንታት ተይዘው የቆዩ በርካታ ሰዎች በባህር ዳር ወደሚገኙ ማቆያ ቦታዎች መዛወራቸውን እንዲሁም በእነዚሁ ቦታዎች ከቆዩ ሰዎች መካከል ይገኙ የነበሩ የሚዲያ ሰራተኞች ፍርድ ቤት እንዲቀርቡ መደረጋቸውን ተረድቻለሁ ብሏል። ኮሚሽኑ ክትትል ባደረገባቸው የተወሰኑ ጉዳዮች በፍርድ ቤት የዋስትና መብት የተጠበቀላቸውን ተጠርጣሪዎች በዋስትና ውሳኔው ላይ ይግባኝ ተጠይቋል ወይም ለሌላ የወንጀል ምርመራ ተጨማሪ ጊዜ አስፈልጓል በሚል ምክንያት የፍርድ ቤት ትዕዛዞችን በመጣስና ታሳሪዎችን በቁጥጥር ስር በማቆየት ህገወጥ እስር እየተፈጸመ መሆኑን እንዳረጋገጠም ኮሚሽኑ አስታውቋል። በተጨማሪም በአዲስ አበባ ከተማ ጋዜጠኛ አየሰው ሽመልስ ሰኔ 21 2014 ዓ.ም ከጠዋቱ 12 ሰዓት እንዲሁም ጋዜጠኛ አበበ ባዩ ከሰኔ 22 2014 ከምሽቱ 4 ሰዓት የሲቪል ልብስ በለበሱ የጸጥታ ኃይሎች ከተወሰዱ በኋላ ያሉበት ቦታ ያለመገለጹን ኮሚሽኑ በከፍተኛ ሁኔታ እንዳሳሰበው ገልጿል። እነዚህን እስሮች በተመለከተ የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ የዘፈቀደ ህገወጥና በተለይም ተጠርጣሪዎች የሚገኙበትን ቦታ ሳያሳውቁ የሚደረጉ እስሮች ሰዎችን ለከፍተኛ ስጋት፣ ቤተሰቦችን ለጭንቀት መዳረጉን ተናግረዋል። ኢሰመኮ ከህግ አግባብ ውጭ በእስር ላይ የሚገኙ የኦነግ አባላትን በአፋጣኝ ከእስር እንዲለቅም ጠይቋል። በመንግስት የጸጥታ አካላት እውቅናና ሆን ተብሎ ሰዎችን ከህግ እይታ ውጭ እንዲሆኑ ማድረግ የአስገድዶ መሰወር ድርጊት ሊሆን የሚችል የሰብአዊ መብቶች ጥሰት ነው ያሉት ኮሚሽነሩ፣ በፍርድ ቤት ትዕዛዝ በዋስ እንዲፈቱ መብታቸው የተጠበቀላቸውን ተጠርጣሪዎች ከህግ አግባብ ውጭ በቁጥጥር ስር ማቆየት የህግ የበላይነትን በከፍተኛ ሁኔታ የሚሸረሽር ነውም ብለዋል። ኮሚሽኑ የፌዴራልና የክልል የጸጥታ አካላት በአፋጣኝ የተያዙ ሰዎች የሚገኙበትን ቦታ እንዲገልጹና ተአማኒ ክስ የማይቀርብ ከሆነ በአፋጣኝ እንዲለቀቁ እንዲያደርጉ እንዲሁም በመገናኛ ብዙኃን አማካኝነት ተፈጽመዋል ተብሎ ለሚጠረጠር የወንጀል ድርጊት ተጠርጣሪው ለምርመራ በእስር እንዲቆይ ሳይደረግ ክሱ በቀጥታ በአቃቤ ሕግ አማካኝነት ለፍርድ ቤት መቅረብ እንዳለበት አሳስበዋል። ጠቅላይ ሚኒስትሩ በፓርላማ በቀጣይ የሚያሰጋን አዲስ አበባ ነው በማለት የወለጋን አጀንዳ ለማስቀየር ሞክረዋል ሲል ባልደራስ ገለጸም። በከፊል የመንግስት ባለስልጣናት የሚደገፈው ኦነግ ሸኔ በወለጋ በአማራዎች ላይ እየፈጸመ ያለውን የዘር ማጽዳት በተመለከተ ማብራሪያ ለመስጠት በፓርላማ የተገኙ ጠቅላይ ሚኒስትሩ ከጉዳዩ ጋር ተያያዥነት የሌላቸው በርካታ ጉዳዮችን አንስተዋል ያለው ባልደራስ በአዲስ አበባ ስድስት የሽብር ጥቃቶች ተሞክረዋል ሲሉ መደመጣቸውን ጠቅሷል። ጠቅላይ ሚኒስትሩ በከተማዋ የሚኖሩ አንዳንድ የእስልምና እምነት ተከታዮችን በሽብር ድርጊት ሞካሪነት ወንጅለዋል ብለዋል። ሙስሊም ነኝ ብሎ ጀለቢያ ለብሶ ቦምብ ይወረውራል። በዚህ ሳምንት አዲስ አበባ ውስጥ ስድስት የሽብር ሙከራ አክሽፈናል።
ባንዳው ሸኔ ብቻ አይደለም፣ አዲስ አበባም ባንዳ አለ፣ በየመጅሊሱ የሚሸቅል ማለት ነው በማለት ገልጸዋል። በቀጣይ የሚያሰጋን አዲስ አበባ ነው። ለገጣፎ ብቻ 55 አሸባሪ ትላንት ይዘናል። አዲስ አበባ በየቀኑ ቦምብ እየያዝን ነው ሲሉም በከተማዋ ነዋሪዎች ላይ ጭንቀትን የሚያባብስ አባባል ጨምረዋል ሲል ባልደራስ ወቅሷል። በአማራ ሕዝብ ላይ እየደረሰ ያለው የዘር ፍጅት የብሔራዊ ደህንነት ስጋት ስለመሆኑ ወይም አለመሆኑ ብሎም መንግስታቸው ጅምላ ጭፍጨፋውን መቼና እንዴት እንደሚያስቆመው ለቀረበላቸው ጥያቄ ምላሽ ከመስጠት ተቆጥበዋል ያለው ባልደራስ፣ በአማራ ሕዝብ ላይ እየደረሰ ያለውን የዘር ማጽዳት የንጹሐን ሞት በማለት አድበስብሰውታል ሲልም ገልጿል። እናንተ በየሳምንቱ መርዶ ትሰማላችሁ፣ እኛ ግን በየቀኑ በየሰዓቱ እንሰማለን በማለትም ለመገናኛ ብዙኃን ያልደረሱ ሌሎች የጅምላ ጭፍጨፋዎች እንዳሉ ፍንጭ ሰጥተዋል ብሏል። ሽብር በኢትዮጵያ ብቻ ያልተከሰተ ዓለም አቀፍ ስጋት መሆኑን የጠቀሱት ጠቅላይ ሚኒስትሩ ለወለጋው የአማራ ጭፍጨፋ የዘገባ ሽፋን መሰጠቱን በአሉታዊ ገጽታ በማቅረብ በተለይም አሜሪካን ከፍተኛ የሽብር ሰለባ አስመስለው አብራርተዋል ብሏል። በኒውዮርክ፣ በዋሽንግተን ዲሲ፣ በፊላደልፊያ፣ በቺካጎ ወዘተ የሽብር ጥቃቶች ተደጋጋሚ እንደሚፈጸሙ መጥቀሳቸውንና በኢትዮጵያም ቢፈጸም አይደንቅም የሚል አንድምታ ያለው መደምደሚያ መስጠታቸውን ባልደራስ ለእውነተኛ ዲሞክራሲ ፓርቲ አብራርተዋል። ውድ የአእምሮ ሚዲያ ተከታታዮች፣ ዕለታዊ መረጃዎቻችን የሰማችኋቸው ነበሩ። አእምሮ ሚዲያን subscribe በማድረግ ቤተሰብ ይሁኑ። አዳዲስ መረጃዎች ሲለቀቁ ፈጥነው እንዲደርሷችሁ የደውል ምልክቷን ይጫኑ። ስለተከታተላችሁ እናመሰግናለን።